አንዳንድ ነገሮችን ማየት ወደኋላ መለስ ብሎ ማየት ያስፈልጋል። ስለ ጦርነት ስልት ራሱ ስናስብ የመጀመሪያ የሰው ልጅ ወይም የጥንታዊ ጋሪዎች የሚባለው ሰዎች በረድፍ ተሰልፎ ወደ ጦርነት ይሄዳሉ፣ በጦር ይዋጋሉ። ብዙ ኃይል ያለው ያሸንፋል፣ አነስተኛ ኃይል ያለው ይሸነፋል። ስለዚህ በሰው ኃይል ቁጥር የሚወሰን ነው የነበረው። አሁን በዛ ጊዜ እንግዲህ ዝም ብለህ ስታየው በዛን ጊዜ የነበረው ስልት እስከዛ ነው ማለት ነው። እስከዛ ነው። ከዛ በላይ ሌላ መሳሪያ የለም። ቀጥሎ የመጣ ምንድን ነው? ምሽግ መቆፈር፣ ሰው ተደብቆ ምሽግ ውስጥ ሆኖ አንዱ አንዱን የመዋጋት፣ ምሽግ የመስበር ነገሮች መጡ። ቀጥሎ የመድፍ የመካናይዝ እንትኖች ተጨመሩ። ስለዚህ የጦርነት ስልት እየተለወጠ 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 ሄደ ማለት ነው። በአየር ውጊያም እንደዛ ነው። በአየር ውጊያም ሲጀመር፣ አየር ውጊያ ሲጀመር የመጀመሪያ በባሉን በሚባል አየር ተሞልቶ ወደ ሰማይ ይለቀቅና የተወሰኑ ሰዎች እዛ ላይ ሆኖ ለምልከታ፣ ለጦርነት ሜዳ ምልከታ የሚጠቀሙበት ነበረ። ከዛ እሱ ተሻሻለ። ራሱን ችሎ ሞተር ያለው አየር ላይ የሚበር ማሽን ተፈጠረ። ይሄ ማሽን ከእይታ አልፎ ደግሞ ለምን ለውጊያ አንጠቀምም የሚል ሳይንስ እያደገ ሲመጣ ለመጀመሪያ ጊዜ በሁለተኛ ዓለም ጦርነት ቦምብ እንደ ድንጋይ በሰራዊት ላይ የሚወረወርበት ነበረ። እሱ ብቻ ሳይሆን አውሮፕላን ላይ ሆኖ በመስኮት ከፍቶ በመትረየስ የሚዋጉበት ሁኔታ ተፈጠረ። ምን ማለት ነው ይሄ? በዛ ወቅት ምርጥ ነበር ማለት ነው። ይሄ የውጊያ የበላይነት የምታረጋግጥበት አንዱ እና የመጨረሻ ቴክኖሎጂ እና የሰው ልጅ አስተሳሰብ የደረሰበት ማለት ነው። ወደ ኢትዮጵያ አየር ኃይልም ስንመጣ ኢትዮጵያ አየር ኃይልን አውሮፕላንን ከታጠቀችበት ጀምሮ በጣም ጥሩ ጥሩ ስራዎች ተሰርቷል። የሀገር ሉዓላዊነትን ለመከላከል በጣም ጥሩ ጥሩ ስራዎች ተሰርተዋል እና ሰው ባለበት እድሜ ላይ እና ቴክኖሎጂ የደረሰበት ነው የሚመዘነው። ለምሳሌ የሱማሌ ውጊያን ብትወስድ የሶማሌ ውጊያ ምርጥ እና ጎበዝ በራሪዎቻችን የሀገሪቷን ሉዓላዊነት ያስከበሩባቸው አውሮፕላኖች አሉ፣ ራዳሮች አሉ፣ የተለያዩ የድጋፍ ሰጪ መሳሪያዎች አሉ፣ የተለያዩ መሰረተ ልማቶች አሉ። ስለዚህ የዛን ጊዜ የነበረው ቴክኖሎጂ እና የነሱ አጠቃቀም በጊዜው ባለው በጣም በጣም ጥሩ አድርጎ መውሰድ ይቻላል። ምክንያቱም ዘመኑ ቴክኖሎጂውም የሰው ልጅ ፈጠራም የደረሰበት በመሆኑ ያ ሰው ባለበት ደረጃ ሆነ ነው appreciate የምታደርገው እና ያ ነው። ነገር ግን የዛኔ ቴክኖሎጂ አሁን አንድ ላይ ለማወዳደር የዛን ጊዜ የነበረው የጦርነት ስልት ራሱ ተቀይሯል። አሁን በአየር ኃይል ምን ማለት ነው? አንደኛ ድሮ አየር በአየር ውጊያ የነበረው ጀግኖቻችን ፓይለቶቻችን ሲጥሉ የነበረው ለአይን ለአይን ተያይቶ ነው። የጠላትን አውሮፕላን አይን ለአይን ተያይቶ አባሮ ነው የሚገሉት ወይም የሚመቱ የነበረው። የተተኳሽ እንትንም limit አለው። የተተኳሽ ርቀት የሚሄደው ርቀትም limit አለው። ራዳሮቻችንም መሬት እይታ አድርጎ ወደዛ የሚያመሩ limit አላቸው። የሆነ target በዚህ ያልፋል ነው እንጂ ምን አይነት target ነው፣ ከፍታው ስንት ነው ብለው መለየት አይቻልም። So እዛ ጋር ሆነ ስታየው ቴክኖሎጂ የደረሰበት እዛ ጋር ነው ማለት ነው። ያ appreciate መደረግ አለበት። አሁንም ቢሆን አገርን በዛ መልኩ እና ጀግንነትም የተሞላበት መከላከልና ቴክኖሎጂ የደረሰበት በዛ ደረጃ መሰራቱ ተገቢ ነው እና በየደረጃው እና በደረስንበት እድሜ ነው መመዘንም ያለብን የሚል እንትን ነው ያለኝ። በአሁኑ ሰዓት ደግሞ ስንመጣ የዓለም የአቪዬሽን ቴክኖሎጂ በጣም የረቀቀበት ዘመን ላይ ነው ያለነው። በፍጹም ማወዳደር የማትችልበት እንትን ነው ያለነው። ለምሳሌ እኛ አሁን የምንጠቀመው ከአቪዬሽኑ እንኳን ብንጀምር የአቪዬሽን ተተኳሾች በመሰረቱ ተቀይሯል። አሁንም እኛ ታጥቀን ያለነው ምን ማለት ነው? አንድ የጠላት አውሮፕላን ከ150 እስከ 120 ኪሎ ሜትር ወደ አንተ ሳይጠጋ ታየዋለህ፣ በራዳር ትከተለዋለህ። ምናልባትም 80 እስከ 100 ኪሎ ሜትር ላይ በአይን ሳታየው የሚመታበት target ኡ ከመጀመሪያ ከ400 ኪሎ ሜትር ምን አይነት target እንደሆነ ይለያል። ተዋጊ ነው፣ ትራንስፖርት ነው፣ ከፍታው ስንት ነው፣ ፍጥነቱ ስንት ነው፣ አደገኛነቱ ምን ያክል ነው የሚል የሚለይ ነው። አሁን ኢትዮጵያ አየር ኃይል ውስጥ ያለው ራዳር አገሪቷን የምንቆጣጠርበት፣ አጠቃላይ አገሪቷን airspace የምንቆጣጠርበት። እሱ ብቻ ሳይሆን የአመራርና ቁጥጥር ወይም command and control የሚባለውም ደግሞ ከአንድ ማዕከል አንድ አዛዥ ቁጭ ብሎ የሚመራበት ሁኔታ ነው ያለው። አጠቃላይ የአውሮፕላን የርቀት እንትንም ጨምሯል። አውሮፕላኖች ድሮ በተለይ በደርግ ጊዜ የነበሩ፣ በኃይለሥላሴ ጊዜ የነበሩ በጣም አጭር ርቀት የሚበሩ፣ ከነዳጅ አያያዛቸው የተነሳ አጭር ርቀት የሚበሩ ናቸው። አሁን በአየር ኃይል ያለው 4 ሰዓት እና ከዛ በላይ አየር ላይ መቆየት የሚችል፣ የፈለግከውን ርቀት ሄደህ ተዋግተህ መምጣት የሚያስችል አቅም ላይ ነው አሁን ያለው። እሱ ብቻ ሳይሆን አሁን ድሮ የተዋጋንባቸው ቴክኖሎጂ አውሮፕላኖች በሙሉ አሰራራቸው analog ነው፣ ወይም ደግሞ በቁጥር በእጅ እየሰራ እየነካ የምትሰራው ነገር ነው። አሁን ያለው ደግሞ digitalization ወይም ደግሞ digitalization era ላይ ነው ያለው። ሁሉም ነገር ማሽኑ ራሱ calculate አድርጎ የሚሰጥበት ሁኔታ ነው ያለው። ከስልጠና አንጻርም አሁን የመጀመሪያ ደረጃ የመጀመሪያ አውሮፕላን በቅርብ ጊዜ ከሪፎርም ወዲያ የገዛናቸው በሙሉ ወደ ዲጂታል ነው እየቀየርን ያለ ነው። መሰረታዊ ጄት ማሰልጠኛ የምለው ወደ ዲጂታል ነው እየተቀየረ ያለው። ራዳሮቻችን ወደ ዲጂታል ነው እየተቀየሩ ያለው። አጠቃላይ ድሮ ያልነበረ ደግሞ በሁሉም አውሮፕላኖቻችን ወጪ ቆጣቢ የሆነ simulator፣ ምናልባት አይታችሁት ሊሆን ይችላል። መሬት ላይ በራሪ ወጪና ነዳጅ ሳያወጣ ነገር ግን ልክ አውሮፕላን ላይ እንዳለ feel የሚያደርግበት፣ feel አድርጎ አውሮፕላን ላይ ሲሄድ ግን more የሚለማመድበት እንትን ነው ያለው። ስለዚህ ድሮ ነው የሚሻለው፣ አሁን ነው የሚሻለው የሚለው አንደኛ መመዘን ያለበት እንደየወቅቱ ነው። በደረስንበት የቴክኖሎጂ፣ የሰው ልጅ አስተሳሰብ፣ ፈጠራ፣ ቴክኖሎጂ ነው መመዘን ያለበት። በተጨባጭ ደግሞ አሁን ስናየው በምንም መለኪያ አየር ኃይል በጣም አሁን ዘመኑ የደረሰበት ደረጃ ላይ የደረሰ መሆኑን ደግሞ መዘንጋት የለበትም። አሁን ዘመኑ የሚጠይቀውን ከ ground to air missile፣ aviation፣ ራዳር ይሄን በሙሉ ታጥቀን ያለንበት ነው እና ጥርጣሬ ሊገባን አይገባም። እንደዛ ብሎ ለሚጠራጠሩ ሰዎች በራችን ክፍት ነው። ምንም የተደበቀ ነገር የለንም። አገር ነው የምንከላከለው። መጥቶ ማየት ይችላሉ። ሰው ሲጠቃለል ምንድን ነው፣ አሁን ያለው አየር ኃይል ያለበት ቁመና የዛኔ ጀግኖቻችን የሰሩት እንደተጠበቀ ሆኖ፣ ወቅቱ የደረሰበት ቴክኖሎጂ የደረሰበት ሆኖ፣ አሁን ደግሞ ያለው ትውልድ አየር ኃይል በከፍተኛ ሁኔታ ወደፊት እየወሰደና ቴክኖሎጂም የዓለም ቴክኖሎጂም የደረሰበት ላይ የደረሰ እና ዝግጁነቱ የተረጋገጠ መሆኑን ማስቀመጥ ይቻላል። እንግዲህ ወቅቶች ተቋሞችን እንዴት እንደሚቀርጹ ነው የሚወስነው። ከዛ በፊት እኔ ባልኖርበትም ግን እንደምንሰማው አጠቃላይ የኢትዮጵያ እንትን የጦርነት ኢኮኖሚ ነው የሚባለው። የጦርነት ኢኮኖሚ ጦርነትን ብቻ ማዕከል ያደረገ ተቋም ግንባታ ነው አስተሳሰብ ነው የነበረው ማለት ይቻላል። አሁን ታሪክ ወደኋላ ዞረን ስናየው ለምን ይበረራል፣ ውጊያ ይካሄዳል። ከዛ በተረፈ ግን ነጠል ብሎ ከህዝብ ጋር ከልማት ጋር የሚሰሩ ስራዎች ብዙም አታይም። ወደኋላ ተመልሰ ይሄ ተልእኮን ከማንጠር ነው የሚነሳ። ተልእኮን ከማንጠር ነው የምነሳ። እኛ አሁን ራዕይ አለን፣ ተልእኮ አለን። ተልእኳችን በጣም clear የሆኑ ወደ ስድስት የሚሆኑ ተልእኮ አለን። አንደኛ እና የመጀመሪያው በየትኛውም ጊዜና ሁኔታ የሀገሪቷን የአየር ክልል መጠበቅ መከላከል ነው። ትልቁና የመጀመሪያ በየትኛውም ጊዜና ሁኔታ ያለበት ምክንያት አለ። ሌሊት ሊሆን ይችላል፣ ዝናባማ ሊሆን ይችላል፣ ንፋሳማ ሊሆን ይችላል፣ ፀሐይ ሊሆን ይችላል። እንደዚህ ሆነ ብለን ዝም ወይም የምንዘናጋው አይደለም ማለት ነው። ሰው በየትኛውም ጊዜና ሁኔታ የሀገሪቷን አየር ክልል መጠበቅ መከላከል የሚል ነው አንዱ ተልእኮ።
ሁለተኛ ተልእኮአችን ከመከላከያ ሰራዊታችን ከምድር ኃይል ጋር ሆነን ደግሞ በጋራ ውጊያዎች ካጋጠሙን ቅርብ የአየር ድጋፍ መስጠት ነው። መስጠትና ጠላትን በአጭር ጊዜ በአነስተኛ ኪሳራ መደምሰስ ነው። ሁለተኛ ተልእኮአችን እሱ ነው። ሌላው ለመንግስትና ለመከላከያ ሰራዊታችን transportation መስጠት ነው። ሌላው አራተኛ የሰው ሰራሽና ተፈጥሮ አደጋዎችን በፍጥነት፣ በሚገባ ፍጥነት መከላከል መቻል ነው። ተፈጥሮ ጎርፍ ሊሆን ይችላል፣ የተለያየ እንትን ሊሆን ይችላል። ሌሎች የልማት ስራ፣ የሰላም ማስከበር ሌሎች ላይ መሳተፍም ተልእኳችን፣ so ተልእኳችን clear ነው ማለት ነው። ምንድን ነው ለምን ተቀመጥኩ እዚህ እኔ የምለው clear ነው ማለት ነው። ከዚህ ተነስተን ከጦርነት ባሻገር ብዙ የሚሰሩ፣ በጣም ብዙ በርካታ የሚሰሩ አየር ኃይል ልማት ስራዎች ላይ እንሳተፋለን። So ለምሳሌ ሰራዊቱ ህይወቱን ነው የሚሰጠው ለሀገሩ፣ ለተልእኮ ህይወቱን ነው የሚሰጠው። ከዛ አልፎ ደግሞ እንደ ማንኛውም ዜጋ በገንዘቡም ይሳተፋል። ለምሳሌ ህዳሴ ግድብ ላይ ከተጀመረበት ጀምሮ እየተሳተፈ ነው ያለው። እሱ ብቻ አይደለም፣ ከህዝብ ውስጥ ከህዝብ ጋር ሆኖ የሚሰሩ ልማት ስራዎችን በጉልበቱ ይሰራል። በየምድቦቻችን ሰሜን አየር ምድብ መቀሌ ብትሄድ፣ ምዕራብ አየር ምድብ ባህር ዳር ብትሄድ፣ ምስራቅ አየር ምድብ ድሬዳዋ ብትሄድ፣ እዚህ ማዕከል ብትሄድ ከህዝብ ጋር የሚያገናኙን የአረንጓዴ አሻራ ሊሆን ይችላል፣ የተለያዩ አካባቢ ጽዳት ሊሆን ይችላል፣ ለአቅመ ደካሞች ቤት የመገንባት ሊሆን ይችላል። በተለይ ደግሞ በዚህ በኮሮና ጋር የተያያዘ በሽታ ዜጎቻችን የመታደግ ሊሆን ይችላል። So ከአንድ ብቻ አይደለም ማለት ነው። ተልዕኳችን clear ነው። ውጊያን እንዋጋለን፣ ሀገራችንን እንጠብቃለን። በሰላም ጊዜ ደግሞ ከስልጠናችን ጎን ለጎን ከህዝቡ ጋር የልማት ስራ በስፋት ነው የሚሳተፈው። So ይሄ የሚነሳው ሰራዊቱን ህዝባዊ ከማድረግ፣ የህዝባዊ አመለካከት፣ የህዝብ ድጋፍ፣ የህዝብ ልጅ መሆኑን ከማድረግ እና ከተልእኮ የሚመጡ ይመስለኛል። እኔ በእኔ አሁን እኛ ያደግንበት እየመራን ያለ ነው። ተልእኳችን clear ነው። እሴቶቻችንም ይሄንን የሚያነግቡ ናቸው። ከራስ በፊት ለህዝብና ለሀገር ማለት በውጊያ ብቻ አይደለም። ለሚያጋጥሙ ሁሉ ነገር ተግዳሮቶችን አልፈን የምንሰራበት ይሆናል እና ለዚህ ይመስለኛል እና በከፍተኛ ሁኔታ ነው በልማት ላይ የሚሳተፈው። So ሁለቱም አለን ማለት ነው። እኛ በውጊያም በልማቱም ሰራዊታችን በከፍተኛ ሁኔታ ነው የሚሳተፈው። ተልእኮአችን ነው የሚነሳው። ከተልእኮ በተጨማሪ ደግሞ አካባቢያችን ምን ይመስላል የሚል ደግሞ ግምገማም ይነሳል። ከዛ ግምገማ የሚነሳ ነው። In fact አሁን በተለይ ደግሞ ከሪፎርም ወዲህ የጀመርናቸው ስራዎች ከዛ በፊትም ተገንብቶ የመጡ አቅሞች አሉ። ቅድም እንዳልኩ አሁን analog ቴክኖሎጂን ገበያ ላይ አታገኝም። ስለዚህ የነበሩን አውሮፕላኖች ደግሞ analog ናቸው። አሁን ከነሱ የግድ መውጣት ያስፈልጋል። ምክንያቱም ዓለም የደረሰበት ለመድረስ ወደዛ መውጣት ስለሚያስፈልግ አንደኛ ከእሱ አንጻር በጣም በርካታ ስራዎች እየተሰሩ ነው። ስራ እኛ በአየር ኃይል ውስጥ የምንለየው በሁለት ነው ሀገሪቷን የምንከላከለው። አንደኛ በአየር መከላከያ ወይም air defense የምንለው፣ ሁለተኛ በአቪዬሽን ነው። ውጊያ የራሱ ስልት አለው፣ የጽንሰ ሀሳብ፣ በአየር የምትዋጋበት ጽንሰ ሀሳብ እና ከነዚህ ሁለቱም በርካታ ስራዎች እየተሰሩ ነው፣ ተሰርተዋልም። አሁንም ለወደፊት ቀጥለው ይሰራሉ። ከአቪዬሽን አንጻር ለምሳሌ አንድ በራሪ ከመጀመሪያ ደረጃ ማሰልጠኛ ጀምሮ መሰረታዊ ጄት፣ ከዛ ጄት፣ ከዛ ተዋጊ እስከሚሆንበት ብዙ የሚያልፋቸው ደረጃዎች አሉ። እዚህ ጋር ለማሳለፍ ደግሞ የሚጠይቁ ቴክኖሎጂዎች አሉ። ይሄ በሙሉ እንደ አዲስ simulator ወይም ምስለ በረራ የምንለው ሳይቀር አደራጅተን ከመጀመሪያ ጀምሮ በጣም ዘመናዊ የሆነ አውሮፕላን ገብቷል። አሁን ስልጠናም ተጀምሯል። ከአሁን በፊትም ስልጠናው ነበር። አሁን ግን አጠናክረን እየቀጠልን ነው ያለነው። ቀጥሎ እሱን የመጀመሪያ ደረጃ ማሰልጠኛ አውሮፕላን ሲጨርስ ደግሞ ተመሳሳይና ከዛ ከፍ ያለ jet training ደግሞ ይቀጥላል። እሱም ተቀይሯል። በመሰረቱ የስልጠና ስልቱም ተቀይሯል። አውሮፕላኖቹም ተቀይሯል። ይቀጥልና ወደ ክንፍ ካገኘ በኋላ ደግሞ ወደ ጄት ይመጣል። እሱም ተቀይሯል። አሁን ዘመኑ በሚጠይቀው digitalized የሆነ sophisticated የሆነ ቴክኖሎጂ ውስጥ ነው እየገባን ያለነው። አንዱ ይሄ ነው፣ ይሄ side። ሁለተኛ side ደግሞ air defense ነው። አየር መከላከያ ላይ የምናደርጋቸው ማሻሻያዎች በጣም ከፍተኛ ናቸው። አንደኛ ቅድም እንዳልኩ ድሮ P18 የሚባል የሆነ target በዚህ ጋር ያልፋል ብሎ ብቻ information ይሰጣል። አሁን ግን ምን አይነት target ነው፣ ፍጥነቱ ስንት ነው፣ ከፍታው ስንት ነው ብሎ የሚለይና ለበራሪው ትክክለኛውን የት ቦታ ነው፣ አየር ላይ የት ቦታ ነው ያለው፣ ሂድ በዚህ ጋር ብሎ የሚመራ የአየር መከላከያ ራዳር አለን። እሱ ብቻ አይደለም፣ ከምድር ወደ ሰማይ የሚወነጨፉ ደግሞ ማንኛውም target የሆነ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ center ኦችን አጠቃለሁ የሚል ካለ ደግሞ ያንንም የሚያስቀር መሳሪያ ደግሞ አለን። ምንም እንትን የሚል ሰው እድገቱ ከዚህ ጋር ነው መያያዝ ያለበት እና ከዚህ አንጻር በጣም ጥሩ የሆነ ግንባታም ይዘናል። አሁን ለወደፊት ደግሞ ራዕያችንም አስቀምጠን ቢያንስ ቢያንስ በሚቀጥሉት 10 ዓመት ውስጥ የአፍሪካ የመጀመሪያ አየር ኃይል፣ የአፍሪካ የመጀመሪያ አየር ኃይል እናደርጋለን ብለን ነው እየሰራን ያለ ነው። ከዚህ ደግሞ በጣም ቁርጠኛ ነን። ስራዎችም ተጀምረዋል። የነበሩ አቅሞችን እናቅባለን። የነበሩ ቴክኖሎጂ እናቅባለን። የሚጨመሩ እንጨምራለን። ከዛም ሁሉም በላይ ደግሞ የሰው ኃይላችን በዘመናዊ በሆነ መልኩ እናሰለጥናለን። እዛ ላይ ደግሞ በአጭር ጊዜ ውስጥ እንደርሳለን ብለን ነው እየሰራን ያለው እና አሁን ባለው ሁኔታም እውነት ለመናገር የኢትዮጵያ አየር ኃይል ዝም ብሎ አንዳንዶቹ ውጪ ቁጭ ብሎ እንደሚያንቋሽሹት አይደለም። ይሄ መታወቅ አለበት። አይደለም ወይ ከስሜት ወይ ከጥላቻ ወይ ከሆነ ነገር ተነስቶ አይ ወድቋል፣ አይ አየር ኃይል የለም የሚሉትን እኔም እሰማለሁ። አንዳንድ social media ላይም አያለው። እንደዛ አይደለም። ያን ለማረጋገጥ ደግሞ ውጪ ሆኖ ከሚተቹ የጋራ ሀገር ነው ያለነው። በራችን ክፍት ነው። እንዴት እንደምንዋጋ፣ እንዴት እንደምናዋጋ፣ ምን አይነት ዝግጅት እንዳለን በሆነ ጊዜ መጥቶ ማየት ይችላሉ፣ ማረጋገጥ ይችላሉ። የጋራ ሀብታችን ነው ይሄ ነው እና በተለይ ደግሞ ለወደፊት በጣም በአጭር ጊዜ ውስጥ የአፍሪካው የመጀመሪያ አየር ኃይል እናደርጋለን ብለን ነው የማስበው። አሁንም ቢሆን በቂ ለሀገሪቷን መከላከል የሚያስችል ቁመና ላይ ያለ መሆኑን ነው መግለጽ የሚያስፈልግ። እንግዲህ እኛ ይሄ ፕሮጀክት ከተጀመረበት ጀምሮ ከዛ ዙሪያ አልጠፋንም። በተለይ ህዳሴን እንደ ዋናና ትልቁ ነገር ብንወስድ ከዛ አልጠፋንም። እንደምታውቁት ቦታ በጣም አስቸጋሪ ነው። ተራራማ ነው፣ በረሃማ ነው፣ ሙቀታማ ነው። ዞሮ ዞሮ ግን በምድር ኃይልም የሚጠብቅ ሰራዊታችን እዛ አካባቢ በሚገባ ተዘጋጅቶ ነው ያለው። የምድር ኃይል ወይም የሌላ ትንኮሳዎች ሊኖሩ ይችላሉ። ስለዚህ በዋናነት የአየር ኃይል ተልእኮ እንደሆነ እናውቃለን። ከዚህ አንጻር ምንድን ነው ማድረግ ያለብን የሚል የጦርነት scenario ም አለን። እኛ ጠላት አውቆም ይሁን ሳያቅ ይህን ፕሮጀክት ለማደናቀፍ ቢፈልግ እንዴት ነው የምንዋጋው የሚለውም የራሳችን የሆነ plan A፣ plan ሁሉም ነገር አለ። ከዚህ ተነስተን እዛ አካባቢ መኖር የሚገባቸው እንግዲህ ቅድም እንዳልኩ በሁለት ነው የምንከላከለው። አንደኛ አቪዬሽን ነው። አቪዬሽን ተንቀሳቃሽ ነው። ከዚህ ሊነሳ ይችላል፣ ከባህር ዳር ሊነሳ ይችላል። ዝግጁ የሆነ አቪዬሽን አለን። ከዛ ቀጥሎ ደግሞ ጠላት penetrate አድርጎ የሚመጣ ከሆነ ደግሞ አየር መከላከያ ቅድም ከምድር ወደ ሰማይ የሚወነጨፉ ትጥቆች አሉን። ከዛ በፊት ደግሞ ራዳሮች አይን አለን ማለት ነው። አይን ምን አይነት የአውሮፕላን እንቅስቃሴ ከየት አቅጣጫ በምን ፍጥነት እየመጣ ነው የሚለውንም እናውቃለን። ስለዚህ ዝም ብሎ እንትን ሳይሆን 24/7 ነው የምንለው እኛ፣ 24/7 ዝግጁነታችን 24 ሰዓት 7 ቀን ምንም ሳይቆራረጥ ማለት ነው። ምንም ሳይቆራረጥ ምናልባትም ከ2 ዓመት በፊት ነው የጨረስነው ዝግጅታችን። እዛ አካባቢ አስፈላጊ የሆነ አስፈላጊ ጠላትን መከላከል ይቻላል፣ ማንኛውም ትንኮሳ ከመጣ ማስቀረት እንችላለን በሚል ደረጃ አስፈላጊ የሆኑ ቦታዎችን እና strategic የሆኑ ቦታዎችን ይዘን አሁን በአሁኑ ሰዓት እየተከታተሉ ቀጣይነት ያለው መረጃ እየተለዋወጥን እንሄዳለን እና ከዚህ አንጻር በእኔ እምነት በተለይ በህዳሴ ላይ የሚቃጣ ነገር ምንም የሚያሳስበን ነገር ምንም እንኳን አውሮፕላን እኛ ያልፈቀድነው ወፍ ልታልፋት እንኳን አውሮፕላን የጠላት አውሮፕላን ይቅርና እኛ ያልፈቀድነው ማንኛውም ነገር ሊያልፍ አይችልም። አካባቢውን ቀጠናንም ከልክለናል።
ማንም ከኛ ፍቃድ ውጭ አይንቀሳቀስም። ከተንቀሳቀሰ ደግሞ እርምጃ እንወስዳለን ማለት ነው። ስለዚህ በዛ ደረጃ ነው በተለይ ህዳሴ። እሱ ብቻ አይደለም፣ እኛ እንደ ሀገር የት ናቸው መጠበቅ ያለባቸው የሚልም ሀገራዊ፣ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ማዕከል የሚባሉት ደግሞ አሉ። እኛ identify አድርገን ሁል ጊዜ ከአይናችን እይታ የማይለዩ አሉ። ከአይናችን እይታ የማይለዩ፣ 24 ሰዓት የምንከታተለው፣ የምንጠብቀው፣ ከአየር ልክ ምድር ኃይሉ በምድር እንደሚጠብቅ በዛ መልኩ ነው እየጠበቅን ያለ ነው። ከአሁን በኋላ የሚፈጠሩ ፕሮጀክቶችን በዛ መልኩ ነው እየቀጠልን ያለ ነው። የህዳሴው ግን ምንም ምንም የሚያሳስበን ነገር የለም ማለት ነው። አሁን ለጊዜው ያለን ወደ አራት ትላልቅ base ኦች ወይም አየር ምድብ ብለን ነው የምንጠራው እኛ አለን። አንደኛ ወደ ሰሜን አየር ምድብ የምንለው መቀሌ ላይ ያለንን ትልቅ base አለን። ምዕራብ ላይ ባህር ዳር ላይ አለን። ምስራቅ ድሬዳዋ አለን። ይሄ በቂ አይደሉም፣ እውነት ነው። ይሄን ሀገር 360 ዲግሪ ለመጠበቅ በቂ አይደሉም። In fact ወደ ደቡብ አካባቢ ያለው ከዚህ ከማዕከል ይጠበቃል የሚል እሳቤ ተይዞ ነው። ነገር ግን ለወደፊት አሁን በተለይ ቅድም ካስቀመጥኩት የ10 ዓመት የወደፊት እቅዳችን በተመለከተ እሱ ጋር አስገብተን የት የት ቦታ በመቼም ቢሆን የማይለቀቁ፣ እቺ ሀገር መቼም ቢሆን ጦርነት ይኑር አይኑር የማይለቀቁ ቦታዎችን identify አድርገናል። ደቡብ፣ ደቡብ ምዕራብ፣ ደቡብ ምስራቅ፣ ቀጥታ ወደ ምዕራብ አካባቢ እና በጣም ለዚህ ለመከላከል ብቁ የሚያደርጉ እንትኖች አሉ። እነሱ ጊዜና ገንዘብ ይጠይቃሉ በጣም infrastructure ኦችን ለመገንባት። ዞሮ ዞሮ ግን በሂደት አሁን በትንሽ ጀምረን ነገር ደግሞ continuously እንትን እያደረግን የተለያዩ አየር ምድቦች ወይም air base ኦች እንከላከላለን ማለት ነው። እዛው በፍጥነት እንደዛው ራሱን ችሎ በፍጥነት ሊቃጣ የሚችለዎችን ነገሮችን ለመከላከል። እና እንዳልከው ትክክል ነው። ብዙ ሀሳቦች አሉ ለወደፊት። ወደ ምዕራብ ጋምቤላ አካባቢ እናስባለን። በዋናነት ጋምቤላ በደንብ እንትን ማለት አለበት። ከምስራቅ ደግሞ ወደ ደቡብ ምዕራብ አካባቢ ወደ ነገሌ ቦረና፣ እነዚህ ለጊዜው እነዚህ በጣም በፍጥነት ወደ ኃይል የምንመልሳቸውና የምናስገባቸው ናቸው። ቴክኖሎጂ ይመጣል። ቴክኖሎጂን የሚሸከመው የሰው ልጅ ነው። የሰው ልጅ ካላዘጋጀ የፈለግከውን ቴክኖሎጂ ብትጠፈጥፍ ዋጋ የለውም፣ ምንም ዋጋ የለውም። ከዚህ ተነስተን በነገራችን ላይ ሀ ብለን በተለይ በሀገሪቷ ላይ ለውጥ መጥቶ ስለ ለውጥ ማውራት፣ ስለ ሪፎርም ማውራት ስንጀምር የት ነው ሪፎርማችን መጀመር ያለበት ብለን በጣም በሚገባ identify አድርገን ወይም ለይተን ነው የገባነው። ምን ማለት ነው ይሄ? ሰው ልጅ በሁለት ነገር ለሀገር ለተቋም በጣም የተስተካከለ ሀሳብ ሊኖረው ይገባል። አንደኛ በአመለካከት ነው። ምን ማለት ነው አመለካከት? እቺ ሀገር መከላከል አለብኝ፣ የኔ ሀገር ነው፣ ኃላፊነት አለብኝ፣ ህገ መንግስታዊ ተልእኮ አለብኝ ብሎ በሀሳቡ በጣም የተስተካከለ ሰው ሊኖር ያስፈልጋል። ለምን እንደሚዋጋ፣ ለምን እንደሚበር፣ ለምን እንደሚጠግን የሚያቅ፣ የሚገነዘብ፣ ከዛም ተነስቶ ደግሞ ስራዎችን አዳብሮ የሚሰራ በራሪ ያስፈልገናል፣ ቴክኒሻን ያስፈልገናል። ሁለተኛ ይሄ ከተሟላ ደግሞ ክህሎት ነው። ክህሎት በጣም ጥሩ ሰው ሆኖ ይሄን ሁሉ ቅድም ያልኩትን ሀሳብና አስተሳሰብ ይዞ ክህሎት ከሌለው ደግሞ ሁለቱ እኩል ካልመጡ ዋጋ የለውም። ይሄን ለማስተካከል Air Force Academy የሚል እንደ አዲስ አቋቁመናል። አሁን ድሮም የነበረ ቴክኒክ ኮሌጅ ይባል ነበረ። አሁን Air Force የአየር ኃይል አካዳሚ በሚል አቋቁመን totally የማስተካከል ስራ፣ የማስተካከል እንደ አዲስ ማለት ይቻላል። ለነገሩ renovate የማድረግ curriculum ኡን አስተካክለናል። የስልጠና ስልቱን አስተካክለናል። የምልመላ ስልቱን አስተካክለናል። አጠቃላይ የትምህርት አሰጣጥ ስልቱን አስተካክለናል። አኗኗሩን አስተካክለናል። የሚመለመለው ሰው ዲሲፕሊን አስተካክለን እንዴት እንደሚቀረጽ አስተካክለናል። ይሄም ብሎ አሁን ወደ መጨረሱ እየተገባደድን ነው፣ እያገባደድን ነው። በዚህ 2 ዓመት በጣም ከፍተኛ የሆነ ስራ የሰራነው ቢኖር የ Air Force entrance ወይም መግቢያ በር ቱቦ እሱን እናስተካክለው። በዚህ ቱቦ ያለፈ ሰው እጅግ በጣም የተዋጣለት የአቪዬሽን ሰው እንደሚሆን እርግጠኞች ስለምንሆን ማለት ነው። So እሱን አድርገን በጣም ከፍተኛ ስራ ሰርተናል።
እሱ ብቻ ሳይሆን ከተለያዩ ዩኒቨርሲቲዎች ጋርም አሁን ግንኙነት ፈጥረን ለምሳሌ ከአዳማ ሳይንስና ቴክኖሎጂ ጋር የጋራ ስምምነት አለን። በቴክኖሎጂ እንዴት በጋራ እንደምንሰራ፣ ስልጠናዎችን በጋራ እንዴት እንደምንሰጥ፣ እኛ ያልደረስንባቸውን area እንዴት እንደሚያግዙ፣ እኛም ከነሱ ደግሞ እነሱም ከኛ የሚፈልጉት እንዴት በጋራ ሆነን ብቻ ኃይል አቅምን በመደመር እንዴት ማደግ እንደምንችል ስምምነት ፈጥረናል። ከአዲስ አበባ ዩኒቨርሲቲ ጋርም በተለይ ከአዲስ አበባ ሳይንስና ቴክኖሎጂ ጋርም ጀምረናል። ከዲፌንስ ዩኒቨርሲቲ እዚህ ያለው የመከላከያ ኢንጂነሪንግ ኮሌጅ ጋርም ጥምረት ፈጥረናል። አሁን በአጭር ጊዜ ውስጥ ፈጥረናል። እዛ የሚሰለጥነው ሰው በምን አይነት አኳኋን ነው መሰልጠን ያለበት ወደ አየር ኃይል ሲመጣ የሚል የጋራ መግባባት ላይ ደርሰናል። So አሁን የሚቀረን እጅግ በጣም የተዋጣለት የቴክኖሎጂ ሰው፣ ጥራት ያለው ሰው፣ ብቃትም ጥራትም ያለው ሰው እንመለምላለን። ብቃት ያለው ስልጠና እንሰጣለን። Then ይሄን ሰው ወደ ስራ እናሰማራለን። እዛው ስራ ላይ እንዳለ ደግሞ የሚያስፈልጉ ስልጠናዎች አሉ። On job training የሚባሉ ስራ ላይ ስልጠናዎች፣ እነሱም በሚገባ አጠናክረን እንቀጥላለን። ስራ ላይ ደግሞ የተወሰነ ጊዜ ከሰሩ በኋላ ደግሞ ተመልሶ ደግሞ እንደገና የሚሰለጥኑበት level 7 የሚባል ደግሞ አዘጋጅተናል። Module ኡን ሁሉም ነገር አልቋል። አሁንም ተመልሶ ወደ ስራ ይሄዳሉ። ይሄን ስልጠና ከጨረሱ በኋላ level 9 ወይም ደግሞ ዘጠነኛ ደረጃ የሙያ ደረጃ የሚባለው ደግሞ ድሮ ወደ አሜሪካ ነበር ሄዶ የሚሰጠው፣ እዚህ ሀገር ውስጥ አይሰጥም። አሁን እሱን ሁሉ ጨርሰን አልቆ ወደ ማስገባቱ process ላይ የተወሰኑ አባላትም ተመልምሎ አሁን መሰረታዊ ወታደራዊ ስልጠና ላይ ያሉ አሉ። ስለሆነ መነሻችን አሁን ያልከው ነው ማለት ነው። መነሻችን የሰው ኃይል ማዕከል ያደረገ ግንባታ ነው። ቴክኖሎጂ አቅም በፈጠረውና አቅም በተገኘ ጊዜ ይመጣል። የሚሸከም ሰው ቴክኖሎጂን የሚሸከም በራሪ፣ የሚሸከም ኢንጂነር አሁን ማዘጋጀት አለብን ብለን በከፍተኛ ሁኔታና ፍጥነትና ጥራት እየሰራን ያለ ነው። እዛ area ላይ መሆኑን በደንብ ሊሰመርበት ይገባል። አሁን እኛ በጣም በከፍተኛ ሪፎርም ላይ ነው ያለው ተቋሙ። መከላከያ አገሪቷ እንደ ሀገር፣ መከላከያ እንደ መከላከያ፣ አየር ኃይል እንደ አየር ኃይል በጣም በከፍተኛ ሪፎርም ስራ ላይ ነው ያለ ነው። ይሄ ሪፎርም ሁሉን አቀፍ ሪፎርም ነው። ስለሆነም አሁን በቅርብ ጊዜ ቅድም እንዳልኩት ምልመላዎችን እናካሄዳለን። ምልመላዎችን ከህብረተሰቡ፣ ከዩኒቨርሲቲ፣ high school በጣም outstand ከሆኑ ተማሪዎች እንመለምላለን። ስለሆነም በአገሪቷ ጫፍ ጫፍ ያሉ ወጣቶች፣ ከጫፍ ጫፍ ያሉ ወጣቶች እኛ ይሄ ማስታወቂያ በምናወጣበት ጊዜ እንዲወዳደሩ፣ መጥቶ join እንዲያደርጉ ወይም አየር ኃይልን እንዲቀላቀሉ፣ በዚህ በጣም እጅግ በጣም ማንም የማያገኘው ታሪካዊ አገርን የመከላከል፣ አገርን የመጠበቅ ኃላፊነት ላይ እንዲሳተፉ፣ ይሄ ደግሞ ወላጆቻቸውም መርቆ እንዲሸኟቸው፣ እኛም ደግሞ ሲመጡ በአግባቡ ተቀብለን አኮትኩተን አሳድገን እንደምናበቃቸው አስቦ ሀገር መከላከል ከምንም በላይ ክብር ነው። ከክብር በላይ።